የዓለማችን ቁመተ ትንሿን ሴት ተመልከቱ። ይህቺ ህንዷ ዮቲ ነች። ዮቲ hi በያቸው። ቁመቱ 60 ሴንቲሜትር ብቻ ነው። ክብደቷ ደግሞ 5 ኪሎ ግራም ነው። እንዲህ የሆነችው achondroplasia በሚባል የጤና ችግር ምክንያት ሲሆን በዓለም ላይ በጣም አጭሯ ሴት ያደርጋታል። አያችሁ፣ ምንም ሳትጥር የዓለማችን ድንቃ ድንቅ መዝገብ ላይ ተመዝግባለች። እውነት ቀናው በዮቲ። ሰላም፣ እንዴት ነው? ይህ ኬትስኬት ነው። ዛሬ በዚህ ቪዲዮ 20 አስገራሚ የዓለማችንን ድንቅ ሰዎች እንመለከታለን። ለኬትስኬት አዲስ የሆናችሁ እንዲሁም ቪዲዮውን እስከ መጨረሻው ለማየት የተዘጋጃችሁ በእግረ መንገዱ like አድርጋችሁ ወደ ቪዲዮ እንድትገቡ እንጋብዛለን። Subscribe የሚለውንም button ተጭነው ተቀላቀሉን። አሪፍ ጊዜ እንደሚኖራችሁ ተስፋ አለኝ። ወደ አስገራሚ ዮቲ ስንመለስ ዮቲ ህይወቷን ለመግፋት ለእሷ የሚመቹ ልዩ መጠን ያላቸው የቤት ዕቃዎች ያስፈልጋታል። ትምህርቷንም የተከታተለችው ከመደበኛ ተማሪዎች ጋር ልዩ በሆነ ወንበር ላይ ተቀምጣ ሲሆን ከቦታ ቦታ የምትንቀሳቀሰው በግሏ ሹፌር ነው። ገና በልጅነቷ ለፋሽን፣ ለትወናና ለሜካፕ ስራ ልዩ ፍቅር ነበራት። ይህ ምኞቷ በ2014 ተሳክቶላት በአሜሪካ ታዋቂ የ TV series American Horror Story ላይ ለመተወን ፈርማለች። ከዛ በኋላ ለ ABC News እንዲህ ስትል ቃሏን ሰጥታ ነበር። እንደኔ አይነት አጭር ሰዎች በቁመት ሊያንሱ ቢችሉም መተወን ግን አያቅታቸውም። ስለዚህ መደበኛ ቁመት ያላቸው ሰዎች አጭር ሰዎችን መናቅ አይገባቸውም ስትል መልእክቷን አስተላልፋለች። ታዲያ ይቺ ብርቅ ሴት ባላት ልዩ ተፈጥሮ የሚገጥሟትን ልዩ ፈተናዎች በማለፍ ልዩ የሆኑ መብቶችን እያጣጣመች ነው። የዮቲ ታሪክ የሰው ልጆች ልዩ አፈጣጠር አጉልቶ ያሳያል። መጠኗ ምንም እንኳ ቢያንስም በጽናትና በጸጋ ችግሮቿን በማለፍ እንደ ማንኛውም ሰው ሙሉ በሙሉ ህይወቷን እየመራች ትገኛለች። ልዩ የሆነ አካላዊ መጠኗም በዓለም ላይ ታዋቂ ሰው አድርጓታል። ይህም የሚያሳየው ታላቅነት የሚመጣው በመጠን ሳይሆን በባህሪ ጥንካሬና እንቅፋቶችን በቆራጥነት በማለፍ መሆኑን ያሳየናል ይችላል። በ2013 በ83 ዓመቱ ሊሞት ቢችልም ለብዙዎች መኖር የሚውል የበጎ አድራጎት ገንዘብ በስሙ ሰብስቦ ነበር። በተለምዶ ሰማያዊ ቤት፣ ሰማያዊ ልብስ፣ ሰማያዊ ቀለም አይታችሁ ይሆናል። ሆኖም ሰማያዊ ሰው ግን የምታዩበት case በጣም የቀጨጨ ነው። የአሜሪካዊ ሰማያዊ ሰው ፓውል ክራሶን ነው። በሆነ ወቅት እንደ ማንኛውም ሰው normal ነጭ ቆዳ ነበረው። ከዛም sinus ና ለቆዳ አለርጂ ሲል ጓደኛው ያበለጸገውን colloid silver የሚባል መድኃኒት ከወሰደ በኋላ ይኸው የምታዩትን ሰው ሊሆን ችሏል። Argyria ወደሚባል የቆዳ ሁኔታ ወስዶታል። ቀድሞ የነበረውን በሽታ ቢያድነውም ግን ሌላ አይነት ነገር ደግሞ ይዞበት ሊመጣ ችሏል። የሆነውም ሆኖ በ62 ዕድሜው ከመሞት ማንም አላዳነውም። እዚህ ስንደርስ የምናገኘው ደግሞ የሰማይ ስባሪውን ገበሬውን የቱርኩን ሱልጣን ኮሰንን ነው። ሱልጣን 2 ከ50 ሜትር ይረዝማል። በዓለም ድንቃድንቅ መዝገብ ላይ በ2009 ነው የተመዘገበው። ቁመቱ በጣም ረዥም በመሆኑ ሱልጣን ትምህርቱን ሊያጠናቅቅ አልቻለም። የሚንቀሳቀሰውም በክራንች ነው። ቢሆንም ሱልጣን የታደለበት አንዳንድ ነገሮች አሉት። ለምሳሌ መደበኛ ሰው የማይደርስበትን ቦታዎች ሱልጣን በቀላሉ መድረስ ይችላል። መደርደሪያ ላይ እጁን ዘርግቶ የፈለገውን ዕቃ መውሰድ ይችላል። አምፖል መቀየርስ ብትሉ መጋረጃውን መስቀልማ ለእሱ ወንበር የማይፈልጉ ቀላል ስራ ነው። ይሁን እንጂ ሱልጣን አንዳንድ ፈተናዎች ሳይገጥሙት አልቀረም። ብዙ ጊዜ የሚለብሳቸው ጫማና ልብሶች በልኩ አይገኙም። 35 ሴንቲሜትር የሚረዝም ጫማ ያስፈልገዋል ለእግሮቹ። ለእጆቹ እጅጌው 97 ሴንቲሜትር የሚረዝም ልብስ ያስፈልገዋል። ይህ ከመጠን ያለፈ ግዝፈት የተከሰተበት በ pituitary ግግር ውስጥ በተፈጠረ የእጢ እድገት ምክንያት እንደሆነ ሐኪሞች ይናገራሉ። እጢውን ለመቁረጥም ሕክምና አድርገዋል። የቻይናው ጸጉራም ዩዤንዋን ውስጥ ደግሞ 96% የሚሆነው አካሉ የተሸፈነው ሙሉ በሙሉ በጸጉር ነው። ዩ በተሰጠው ጸጋ ምንም እፍረት አይሰማውም፣ እንደውም ኩራት ይሰማዋል። hairboy.com የሚል ድረገጽ ከፍቶ ራሱን ሊያስተዋውቅ ችሏል። ልጅ እያለሁ ልጆች የዋሻው ሰው እያሉ ሲሰድቡኝ ድንጋይ እየወረወርኩ እጣላቸው ነበር። ካደግኩ በኋላ ግን እንዴት ማሳለፍ እንዳለብኝ ተምሬያለሁ ሲል ይናገራል። ዩ የቻይናን entertainment የተቀላቀለው ገና በ6 ዕድሜው Hairy Child Adventure በሚል ፊልም ሲሆን በዘፈን ሙያ የቻይና rockstar መሆን ምኞቱ ነው። አሜሪካዊውን ዛዮን ክላርክን ተዋወቁት። አብዛኞቻችን በሙሉ አካላችን ማናደርገውን እሱ በግማሽ አካሉ ማድረግ ይችላል። የተወለደው ያለ እግር በመሆኑ የተለያዩ ድርጊቶችን ለማድረግ እጁን በደንብ መጠቀም አለበት። ዛዮን ክላርክ የ martial art አርቲስት እና የዊልቼር ሯጭ ነው። ካደረጋቸው አስገራሚ ነገሮች መሃል በ5 ሰከንድ ውስጥ 20 ሜትር ድረስ መሮጥ መቻሉ ነው። ይህንን የሚያደርገው በእጁ ብቻ እንጂ እግር ኖሮት አይደለም። ሰዎችን የቦክስ ሜዳ ላይ መግጠም ደግሞ ከሚያስደስተው ነገሮች መሃል አንዱ ነው። ቡጢ ለመለዋወጥ በየትኛውም ሰዓት ፈቃደኛ ነው ዛዮን ክላርክ። ይህ ደግሞ አማር ብራቲ ነው። ለ45 ዓመታት እጁ ወደ ላይ እንደሰቀለው ወደ ታች መልሶት አያውቅም። Class ውስጥ ጥያቄ ለመጠየቅም ይሁን ለሌላ ሁላችንም እኮ በሆነ ጊዜ ላይ እጃችንን ከፍ አድርገን ይዘን እናውቃለን። ቢሆንም ከትንሽ ቆይታ በኋላ ትንሽ ህመም ሲሰማን የዘረጋነው መልሰን ሌላኛው መውጣታችን የማይቀር ነው። አማር ብራቲ ግን ሌላ ሊግ ውስጥ ያለ ሰው ነው። ምክንያቱም አማር ብራቲ በህይወቱ አንድ ቦታ ላይ ሲደርስ ሺቫ ለሚባለው የህንድ አምላክ ራሱን መወሰን እንዳለበት አመነ። ለምንድነው ሰዎች የሚጣሉት? ለምንድነው ሰዎች የማይዋደዱት? ለምንድነው ህንዶች ተዋደው የማይኖሩት? ዓለም በመላ በሰላም እንድትኖር እፈልጋለሁ የሚሉ ሀሳቦችን በማንሳት እጁን እንዳነሳው ቀረ ቀረ ቀረ። የአርሊንዶ ዲሳውስ biceps መደበኛ ስፖርተኛ ላይ የምታዩት ጡንቻ አይደለም።
29 ኢንች size ያለው ሲሆን መድኃኒት በ syringe መጠቀም ከጀመረ ወዲህ እንዲህ አይነት ግብዳ ጡንቻ ሊገነባ እንደቻለ ይገልጻል። እውነቱን ስናገር በፊት መድኃኒቱን ሳልጠቀም ስፖርቱን ብሰራም ብዙ ለውጥ ላመጣ አልቻልኩም። Injection ኗ ዙር ለዋጭ ነገር ነበረች። መድኃኒቱን በመውሰዴ ምንም አይነት ህመም አይሰማኝም። አንዳንዴ እንደ መፍዘዝ የማድረግ ነገር አለው። ከዛ ውጪ ምንም አይነት ህመም የለውም። ብዙ ስፖርተኞች መርፌውን እንዴት መውሰድ እንዳለባቸው አያውቁም። ራሳቸው ማይሆን ቦታ ላይ እየወጉ እጃቸውን የሚያጡም አሉ። በቅርቡ እንኳን አንዱ ጓደኛዬ ይህን መድኃኒት ሲጠቀም ሊሞት ችሏል ሲል ተናግሯል። ከዛም አዩሚ ታካዳ አለች። የጃፓን ሰው ስትሆን የጆሮዋን ጫፍ እንደ bandage 4 ሴንቲሜትር ድረስ ስባ መጠቅለል ተፈጥሯ ነው። በጆሮዋ እስክሪብቶ ይዛ መጻፍ ትችላለች። ጃንጥላና selfie stick በጆሮዋ ሸብልላ ቃብ በማድረግ ለዚህ ጃፓናዊት አስደሳች ጨዋታ ነው። ለማንኛውም አዩሚ፣ አንድ ቀን ጆሮሽ ከእነዚህ የዘለሉ ተግባራት እንደሚያከናውኑ ተስፋ አለኝ። ይህን ሰውዬማ thumbnail ማድረግ አለብኝ። እንዴት አይኑን እንደሚጎለጉል አያችሁት? ሼፍ ቦይ ቦንዝ ይባላል። ራፐርና አይኑን በመጎልጎል talent ነው በዓለም ላይ የሚታወቀው። ጉግል ለ branding የዚህን አይን ምስል መጠቀም አለብኝ ብሎ እያሰበ መሆን አለበት። አይኑ ይስባልም ያስፈራልም። እሱ ግን ሰዎችን ለማዝናናት እየተጠቀመበት ይገኛል። የሚያስኬዳል ሼፍ። ይህ ዳቪንድራ ሱታር ነው። የእጁም የእግሩም እያንዳንዱ ጣቶች ሰባት ሰባት ናቸው። ያ ማለት አጠቃላይ 28 ጣቶች አሉት። ይህ ሁኔታ polydactyly የሚባል የጤና ችግር ሲሆን የተጸነሰ ሽል ሆድ ውስጥ የእጅና የእግር ጣቶቹ ከአምስት በላይ ሆነው ሲከፋፈሉ የሚከሰት ችግር ነው። ሱታር በአናጺነት ሙያ ነው ቤተሰቡን የሚያስተዳድረው። ታዲያ በዚህ ስራው መዶሻና መጋዝ በተደጋጋሚ መጠቀም ስለሚያስፈልገው ጣቶችን እንዳልቆርጣቸው እያለ ይሰጋል። የሱታር ጣቶች እንደማይጎዱ ተስፋ አድርገን እንለፍ። ከሚኒሶታ ረጅም ጥፍራሟን ሴት ተዋውቋት። ዲያና አርምስትሮንግ ናት። ከ1997 ወዲህ ለ27 ዓመታት ጥፍሯን ተቆርጦ አታውቅም። የጥፍሮቿ ርዝመት ተደማምሮ አጠቃላይ 13 ሜትር ይደርሳል። አንዱን ጣቷን ጥፍር ቀለም ለመቀባት 10 ሰዓት ይወስድባታል። ሙሉን ቀብታ ለመጨረስ 4 ቀናት ይፈጅብኛል ብላለች። ዲያና ሀያት በመሆኗ pedicure እና manicure የሚሰሯት ልጆቿና የልጅ ልጆቿ ናቸው። የሚኒሶታዋ እንስት በዕለት ተዕለት ኑሮዋ እንደምትቸገርም ትገልጻለች። ሱሪዋን ወይም ጃኬቷን መቆለፍ እንደሚከብዳት፣ መኪና መንዳት እንደማትችልና ጠባብ በሆኑ የህዝብ ሽንት ቤት መጠቀም እንደሚከብዳት ተናግራለች። ሆኖም ግን ጥፍር መቆረጥ የሚባለውን ነገር ካነሳብኝ መቼም አላስበውም፣ ምክንያቱም ከስሜቶቼ ጋር የተያያዘ አካሌ ነውና ትለናለች ዲያና። ይህ ሰው ደግሞ አፈሰፊው ፍራንሲስኮ ዶሚንጎ ዮኪዮም ይባላል። 17 ሴንቲሜትር ድረስ የሚሰፋ አፍ ያለው አንጎላዊ ነው። አፉ በጣም ከመርዘሙ የተነሳ ኮካኮላ ታሽጎ የሚመጣበትን መያዣ ቆርቆሮ ዕቃ ያላንዳች መቸገር መዋጥ ይችላል። አፉን በእጁ ሲለጥጠው የድዱን ስር መሰረት ማየት ይቻላል። የአንጎላዊ ወጣት ዩቲዩብ ላይ ራሱን ከፖስተ በኋላ ነው ተፈጥሮን በማሳየት Guinness Book of World Records ላይ ሊመዘገብ የቻለው። ጋሪ ተርነርን ታውቁታላችሁ? ይህ ሰው የዓለማችን በጣም ተለጣጭ ቆዳ ባለቤት ነው። ቆዳውን ሲስበው Fantastic ፊልም ላይ ያለውን ጋሪ ሪቻርድን ያስታውሳችኋል። 15 ሴንቲሜትር ድረስ ቆዳው ሊሳብ ይችላል። ለሆነ interview ቀርቦ ጋሪ ምን እንዳደረገ ታውቃላችሁ? ከአገጩ ላይ ቆዳውን አንስቶ ግማሽ በግማሽ ፊቱን የሸፍነው። ይህ ብቻ ሳይሆን ጋሪ 161 የሚሆን መቆንጠጫ peg ኦችን ፊቱ ላይ በመለጠፍ አቻም የለሽ ተለጣጭ ቆዳ እንዳለው አስመስክሯል። ጋሪ ይህንን አይነት ቆዳ ሊኖረው የቻለው በተለየ መንገድ ቆዳ ውስጥ የበለጸገ collagen fiber ስላለ ነው። ይህ ፋይበር ነው ቆዳችን መለጠጡንና አለመለጠጡን የሚወስነው። ጂሚ ኪቶንስ ቆዳው ማግኔት በሉት፣ አጣብቆ የማይዘው ምንም ነገር የለም። ሃይላንዶችን፣ የአልኮል ጠርሙሶችን፣ መጠጫ ብልቃጦችን ሁሉ ከፊቱ ቆዳ ለጥፎ ማቆየት ይችላል። ይህ ብዙም የተለመደ ነገር አይደለም። የማርቨል የፊልም ትዕይንት ላይ ነው እንደዚህ አይነት ልዕለ ኃያል ያላቸው ሰዎችን የምናየው። በ2022 ጂሚ 10 ቆርቆሮ ጣሳዎችን ፊቱ ላይ ለጥፎ ለ10 ሰከንድ በማቆየቱ ምክንያት የዓለም ክብረ ወሰንን ሊሰብር ችሏል። የጂሚ ሰውነት እንዲህ የሆነበት ምክንያት 23% ድረስ ሰውነቱ በተፈጥሮ ከ normal ሰው በላይ ኦክሲጅን ወደ ውስጥ ማስገባት ስለሚችል ነው። ጂሚ በአየር ግፊት ተጠቅሞ ነው እቃዎቹን ከሰውነቱ የሚያጣብቀው። ጌርጋርኪ ብራቾ ቤልኪት ትባላለች። ምላሷን ካያችሁ እቺማ ከፊል reptiles ናት ማለታችሁ አይቀርም። ተሳቢ እንስሳት በምላሷ በምታደርጋቸው ነገሮች ላይቀኑ አይችሉም። የምላሷ ርዝመት 11 ሴንቲሜትር አካባቢ ሲሆን ምላሷን አውጥታ አይኗን፣ ጆሮዋን እንዲሁም ክርኗን ጭምር መንካት ትችላለች። በራሷ ዩቲዩብ ቻናል ላይ የለቀቀችው የምላስ እንቅስቃሴ አጭር ቪዲዮ 21 ሚሊዮን እይታን አግኝቶላታል። በጣም ረዥም አውራ ጣት ያለው ሰው አይታችሁ ከሆነ የጃኮፒናን የሚደርስ አይመስለኝም። ጃኮፒና አውራ ጣቱን ሲዘረጋው አጥንቱ ከአጥንት እየተላቀቀ የሚሄድ ነገር ይመስላል። ጣቱ በ normal ርዝመት 2 ኢንች ሲሆን በግድ አስጨንቆ ወደ ላይ ሲገፋው ግን ርዝመቱ 5 ኢንች ድረስ ይሄዳል። የሁለተኛ ትምህርቱን ሲማር በነበረ ጊዜ ነው አውራ ጣቱን ከተሰካበት የውስጥ አጥንት ነቅሎ ቀጥ አድርጎ ሊወጥረው እንደሚችል የተገነዘበው።
ይህን ሰው ማየት እንደ ትግል ልትገጥሙት አትችሉም። ይህ አሜሪካዊ ጄፍ ዴብ ነው። የእጁ ስፋት 50 ሴንቲሜትር አካባቢ ነው። እንዲሁም የቀለበት ጣቱ ውፍረት 5 ሴንቲሜትር ነው። የሚገርመው እጁ እንደዚህ የሆነው በሆርሞን መዛባት፣ elephantiasis ወይም ሌላ medical case ኖሮት አይደለም። እንዲሁ የእግዜር ስራ እጁ በተፈጥሮ ግዙፍ ሆኖ ነው የተፈጠረው። የመደበኛ ሰው እጅ ለጄፍ መዳፎች የጥንዚዛ ያህል ይጨበጥለታል። ሀባብ ለመሰንጠቅ ጄፍ ቢላዋ መጠቀም ሳይኖርበት በእጁ ብቻ ይዘጥራታል። እቺ ለጄፍ ተአምር ልትሆን አትችልም። በትሮይ ጀምስ ላትገረሙ አትችሉም። ሰውነቱን በማጠማዘዝ፣ በመሸብለልና በማሽከርከር ሰዎችን ማስደሰት ደስታው ነው። የሚያደርጋቸው ነገሮች ህመም በውስጣቸው የሚያስከትሉ ቢመስሉም በቀላሉ ሲያደርጋቸው እናያለን። ጊዜ እንኳን እንደሱ ይገለባበጣል ብዬ አላስብም። ግን horror ፊልም ላይ ቢተውን የራሱን አሻራ ሊያሳርፍ ይችላል ብዬ አስባለሁ። አፍሽን ጋራዛዲ የዓለማችን አጭሩ ሰውን እወቁት። በፊት ከነበረው ኮሎምቢያው ኒኖ ሄርናንዴስ በ7 ሴንቲሜትር አንሶ ነው ክብረ ወሰኑን ሊጨብጥ የቻለው። የአጭሩ ሰው አፊሽ ክብደት 6 ኪሎ ግራም አካባቢ ይመዝናል። ቁመቱ ደግሞ 6 ከ50 ሴንቲሜትር አካባቢ ነው። የአፊሽ ህይወት ኢራን በነበረበት ጊዜ ከባድ ነበር። በቁመቱ ማነስ የአካል ጥንካሬው ልልነት ምክንያት ትምህርቱን ሊከታተል አልቻለም። ሆኖም አፍሽን ሞባይል መነካካት በጣም ይወዳል። ደግሞም አጠቃቀም ላይ ጎበዝ ነው። ግን ሞባይሉን መሸከም ትንሽ ከበድ ይለዋል። አፍሽን ቀኑን በሙሉ እንደ ቶምና ጄሪን የመሰሉ የካርቱን ፊልም እየተመለከተ ቢውል ነፍሱ ነው። በእግሩ መሄድ ግን ብዙ አይመቸውም። Social media scroll እያረግ እይ ብላችሁ ሞባይላችሁን ብትሰጡት ግን በጣም ይደሰታል። ታዲያ አፍሽን ክብረ ወሰኑን ከሰበረ በኋላ የእውቅና ሰርተፍኬት በፎቶ frame አድርገው ሲሰጡት የፎቶ frame ኡ ቁመት ከአፍሽን ጋር እኩል ሊሆን ምን ቀረው? ጄሰን ሮድሪጌስ ሄርናንዴስን አወቃችሁት? የዓለማችን ግዙፍ እግር ባለቤት ነው። ሀገሩ ቬንዙዌላ ነው። ጠንካራ መሰረት የሌለው ቤት ካገኘ በእግሩ ሄዶበት ሊያፈርሰው ይችላል። የእግሩ ርዝመት 40 ሴንቲሜትር ያህላል። ታዲያ ጫማ ለእግሮቹ ፈልጎ ማግኘት ምድር ላይ ከተዘጋጁለት ፈተናዎች መሃል አንዱ ይሆናል። ብዙዎች ጄሰንን ያወቁት እግሩ ከእግራቸው በላይ እጅግ ትልቅ በመሆኑ ገርሟቸው ቢሆንም እሱ ግን ስሙን ማስጠራት የሚፈልገው በሼፍነት ሙያ ነው። ሊጥ እያቦካ፣ እያደባለቀና እያጨማለቀ ኬክ ጋግሮ የማብላት ፍላጎቱ ከፍተኛ ነው። ስለዚህም ጄሰንን የምንለው ነገር ይሳካ ይሆናል፣ በርታ ነው። የሳራዋን ሲንግ ጺም እጅግ ረዥም በመሆኑ እንክብካቤ ላድርግለት ካለ 30 ደቂቃ መውሰድ አለበት። ጺሙ 2.5 ሜትር አካባቢ ይረዝማል። በእርግጥ ይህን ያህል ረጅም ጺም ማሳደግ ከባድ ነገር ቢመስልም እኔ ግን ጺሜን በጣም ነው የምወደው፣ መንከባከቡም እንዲሁ አያስቸግረኝም። ይልቅ የአምላክ ስጦታ እንደሆነ እመለከተዋለሁ ሲል ተናግሯል። እንግዲህ እንዲህ እንዲህ እያለን እዚህ ደርሰናል። የተለያዩ ሰዎች ያላቸውን ልዩ ተፈጥሮና ጸጋዎች ተመልክተናል። አንዳንዶች ተፈጥሯቸው ላይ በመስራት ያመጡት ልዩነት ሲሆን፣ ሌሎች ደግሞ የተሰጣቸውን በማወቅ ያገኙት ትሩፋት ነው። እናንተስ የተለየ ነገር ተሰጥቷችሁ ከሆነ ያላችሁን talent comment ላይ ጻፉት። የዛሬው ቪዲዮ በዚህ አልቋል። በቀጣይ ቪዲዮ እንገናኛለን። ቻው።